እንደተለያዩ ግን information ደርሶኛል። ገብቷችኋል አይደለ? ልጅ አለ፣ ቤተሰብ አለ። ስለ ሱሬ የምናገረው ነገር መናገር ፈልጌ አይደለም፣ ግን እያዘንኩ መረጃ ማቀበል ፈልጌ አይደለም፣ ግን ማለት መሆን የሌለበት ነገር ነው። አዴም ቢሆን ወንድሜ፣ እመቤት የሆነ እህቴ፣ የእውነት ለመናገር ከእናንተ ጋር የሆነ መልስ እፈልጋለሁ። ስለ ሱሬና ስለ ሚስቱ የሆነ መልስ እፈልጋለሁ ከእናንተ ማለት ነውና ተዳፍኖ እንዳይቀር እኔ ሁለተኛ አላነሰውም ይህን ነገር። ሱራፌል ነው። ሱራፌል ደግሞ እንግዲህ እንደምታዩት እንግዲህ ከሚስቱ ጋር ተጣልቷል። ከሚስቱ ጋር ለመስራት ብዙ ጊዜ ሆነዋል አይደል? ከሚስቱ ጋር ከተለያዩ በቪዲዮ ማለት ነው። በአካል ደግሞ የሉም። ልጅ አላቸው፣ ቤተሰብ አላቸው። ሚስቲቱ ራሱ የት እንደገባች አይታወቅም። የእውነት ለመናገር ተዳፍኖ እንዳይቀር የሱሬ ነገር ማለት ነው። ሰምተው ተዳፍኖ ዝም ያሉ ሰዎች አሉ። እነማን እንደሆነ ታውቃላችሁ እንዴ? እነ አዴ ሰምተዋል፣ እነ እመቤት ሰምተዋል። ለምንድን ነው ለምን አላስታረቋቸው? እና እመቤትም ብትሆኚ ያለውን ነገር እባካችሁ የእውነት ለመናገር የልጅ አባት ነው፣ የልጅ ቤተሰቦች ናቸው፣ እናስታርቃቸው። ሱራፌል ወንድማችን እንግዲህ አሉ፣ ብዙ ዩቲዩበሮች አሉ፣ እነ አዴ አሉ፣ እነ እመቤት አሉ። እናንተም እመቤትም አለሽ፣ አዴም አለ። አስታርቁት፣ እግዚአብሔርን አስታርቁት። ላይ ብዙዎች ተቃልዬ ጋር ታረቅ እያላችሁ ነው። ቦታችኋል አይደል? ከቃልዬ ጋር እኔ ደግሞ ተተለያይተናል። በቃ ተተለያየን ተለያየን። በቃ ሰው ካልፈለገ አልፈለገም ነው። ሰላም ሰላም፣ እንደምናላችሁልን ኢትዮጵያውያንና ኤርትራውያን በሀገር ውስጥም በሀገር ውጭም ያላችሁ እንደምናላችሁልኝ የዳዊት family ቤተሰቦች እንዴት ናችሁ? እንግዲህ 2017ን በአዲስ ስራ ጀምራለሁ ብዬ አስቤ ነበር። ነገር ግን ያው አዳዲስ ነገሮች መቼም የሚመጣ የለ፣ ለእነሱ ደግሞ ግዴታ መልስ መስጠት ስለምፈልግ ያን ነገሮች ሁሉ ካላጠናቀቅኩኝ አዲስ ስራ መጀመር አልፈልግም። ቦታችኋል አይደለ? ምን አለ መሰላችሁ፣ ወደ ሀሳቡ ስገባ እንግዲህ ሰው ሰው ሆኖ ተጣልቶ ተለያይቶ የሚኖር ብዙዎች አሉና እናንተም እንግዲህ ታረቅ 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 እያላችሁኝ ነው አይደለ? እንዴ ሰው እኮ ተለያይቶ ይኖራል። እንዴ ሰው ካልፈለገስ? ሰው ተጣልቶም ብዙ ነገር ብሎም እኮ ይኖራል አይደለ? በእኔ ብቻ አይደለም። ስለዚህ መታረቅ ካልፈለገስ? እና ውድ ቤተሰቦቼ ብዙ ነገር አለ። እውነት ለመናገር ለመታረቅ እኔ ብቻ ፍቃደኛ ሳይሆን ያም ሰው ፍቃደኛ ሲሆን ነው። እኔ ብቻም ሳይሆን እኮ ሌላችሁም እኮ ራሳቸውን ተጣልተው እኮ የሚኖሩ ሰዎች አሉ። ገብቷችኋል? እነማን ናቸው ልትሉ ትችላላችሁ። እነግራችኋለሁ። እንግዲህ በቅርቡ ብዙ ስራዎችን በመስራት የሚታወቀው ወንድማችን እንዲሁም ከባለቤቱ ጋር ተለያይቶ ይኸው ስንት ጊዜው ነው። እንኳን እኔ ብቻ ማለት ነው። እንኳን እኔ ገብቷችኋል አይደለ? እሱ ከኔ ይሻላል በሚለው ነው። እሱ ደግሞ በጣም ቤተሰብ አለው፣ ልጅ አለው፣ ብዙ ነገር አለውና እንኳን እኔ እሱም ተለያይቶ ነው እየኖረ ያለው። ገብቷችኋል አይደለ? እና እኔ መታረቅ አልፈልግም ብዬ አይደለም። ያ ሰው ካልታረቀ እኔስ እንዴት እየታረቃል? እውነት ለመናገር በእሱም እንኳን ራሱ ተምሬበታለሁ። ለምን እንግዲህ ይህ ወንድማችን በብዙ ስራዎች በዩቲዩብም ታውቁታላችሁ። ብዙ ስራዎችን የሚያደርስላችሁ እሱ ነው። በጣም የዋህና አስተዋይ ልጅ ማን ልትሉ ትችላላችሁ? ሱራፌል ነው። ሱራፌል ደግሞ እንግዲህ እንደምታዩት እንግዲህ ከሚስቱ ጋር ተጣልቷል። ከሚስቱ ጋር ለመስራት ብዙ ጊዜ ሆነዋል አይደል? ከሚስቱ ጋር ከተለያዩ በቪዲዮ ማለት ነው። በአካል ደግሞ የሉም። ልጅ አላቸው፣ ቤተሰብ አላቸው። ሚስቲቱ ራሱ የት እንደገባች አይታወቅም። እና ሰው ራሱ ተጣልቶ ይኖራል ማለት ነው። ገብቷችኋል አይደለ? ምን ልላችሁ ፈልጌ ነው፣ ይህ ሱራፌል የሚባል ወንድማችን እንግዲህ ከባለቤቱ ጋር በምን ምክንያት እንደተጣሉ የሚለውን እኔ የማውቀው ነገር የለም፣ ግን ተጣልተዋል፣ ተለያይተው ነው የሚኖሩት። ገብቷችኋል አይደለ? ይኸው ብዙ ጊዜ ሆኗቸዋል። እና ምን ልላችሁ ፈልጌ ነው፣ እኔ ከማን ጋር ታረቅ የምትሉኝ፣ እኔ ደግሞ እንዴት እታረቃለሁ? ያ ሰው ካልፈለገስ? በቃ እኔ ብቻዬን መኖር እፈልጋለሁ፣ መታረቅም አልፈልግም። ያ ሰው ካልታረቀ እኔ እሺ ብዬ የምታረቅበት ነገር የለም። እና ውድ ቤተሰቦች የእውነት ለምን ይህን ነገር የማወጣው ስለ ሱሬ የምናገረው ነገር መናገር ፈልጌ አይደለም፣ ግን እያዘንኩ መረጃ ማቀበል ፈልጌ አይደለም፣ ግን ማለት መሆን የሌለበት ነገር ነው። ማለት በምን ምክንያት እንደተጣሉ እኔም ብዙም information የደረሰኝ ነገር የለም፣ ግን እንደተለያዩ ግን information ደርሶኛል። ገብቷችኋል አይደለ? ልጅ አለ፣ ቤተሰብ አለ። እንግዲህ ልጅ ብቻውን ሚስት እንግዲህ አብሮ ሲኖሩ እንግዲህ ብዙ ጊዜ ኑረዋል። ከብዙ ዓመት በላይ እንግዲህ እኔም እንደማውቃቸው ብዙ ጊዜ ኑረዋል። ግን ይሄ በመከሰቱ እውነት ለመናገር እኔ እንዲታረቁ እፈልጋለሁ። ታርቀው ደግሞ እንደነበሩበት አንድ ላይ እንዲሆኑ እፈልጋለሁ። ስለዚህ ውድ ቤተሰቦች እውነት ለመናገር ባልና ሚስት ሆኖ የምትኖሩ እንደዚሁ ልጅ ካላችሁ በተለይ የእውነት ተከባብራችሁ ብትኖሩ የተሻለ ነው የሚሆነው። እንደ ራሴ ባትጣሉ ጥሩ ነው። ለምን ልጅ አላ ልጅ ደግሞ ልጅ ነው። ልጅ ወዴት ይሄዳል? ይሄ ሰውዬ ደግሞ እሱም ደግሞ ጥሎ ብሄድ ልጁ ብቸኛው ነው የሚሆነው ማለት ነው። እና እውነት ለመናገር እኔ እየከፋኝና እያዘንኩ ነው እየነገርኳችሁ ያለሁት። እና እንዲያው በምንችለው መጠን እንዲያው ብቻ እኔ በበኩል ያለውን ነገር ነው የምነግራችሁ። ይህን መረጃ ማውጣት ፈልጌ አይደለም፣ ግን ሱሬም እንደምታዩት እንግዲህ በጣም አዝኗል። እንግዲህ ያው ሚስትን ያክል ነገር እንግዲህ በምክንያት እንደተጠፉ እንግዲህ እንደተጣሉ ደግሞ አላውቅም። እና ውድ ቤተሰቦች ይህን እየተናገርኩ ያለሁትኝ እንደምታዩት እንግዲህ comment ላይ ብዙዎች ተቃልዬ ጋር ታረቅ እያላችሁ ነው። ቦታችሁ አይደል? ከቃልዬ ጋር እኔ ደግሞ ተተለያይተናል። በቃ ተተለያየን ተለያየን። በቃ ሰው ካልፈለገ አልፈለገም ነው። ቦታችሁ አላ። ስለዚህ ይሄ ነገር comment ላይ ስለበዛ ታረቅ ተቃልዬ ጋር ታረቅ ስላላችሁኝ ነው። እኔ ደግሞ ተቃልዬ ጋር አልታረቅም። ካልታረቀችኝ እኔ ለምንድን ነው እጅ የምለምናት እንዴ? ለምን ምን ብዬ እኔ ባላጠፋሁት ነገር እና ምን ላችሁ ፈልጌ ነው። አሁንም ቢሆን ሱራፌል ወንድማችን እንግዲህ አሉ ብዙ YouTuber ኦች አሉ፣ እነ አዲ አሉ፣ እነ እመቤት አሉ። እናንተም እመቤትም አለሽ አዴም አለ። አስታርቁት፣ እግዚአብሔርን አስታርቁት። እኔ እመቤት ስልክ ስለሌለኝ ነው እንጂ ቢኖረኝ ነው ደውዬ ያለውን ነገር አስረዳት ነበር። እና እመቤትም ብትሆኚ ያለውን ነገር እባካችሁ የእውነት ለመናገር የልጅ አባት ነው፣ የልጅ ቤተሰቦች ናቸው፣ እናስታርቃቸው ከአንድ ላይ ሆነን ለማለት እፈልጋለሁ። የእውነት ለመናገር እኔ ይህን መረጃ ማወጣው ስላዘንኩ ነው። ቦታችሁ አላ ለምን አንደኛ እንግዲህ እሷም ያለችበትን ነገር አንደኛ የዋናት የት እንዳለች ራሱ አላቅም፣ የት እንደገባች በምክንያት እንደተጣሉም ራሱ ሱራፌልንም አናግረዋለሁ ያለውን ነገር ማለት ነው። እኔ በምችለው መጠን እያደረግኩ ነው ብቻዬን ማለት ነውና ብትችሉ እና አዴ እነ እመቤት በችሉ ብታስታርቋቸው እነዚህን ሰዎች ደስ ይለኛል። እና ያው እኔንም ደግሞ እንደምትሉት ተቃልዬ ጋር ታረቅ የምትሉ ሰዎች አላችሁ። ቃልዬ ካልፈለገች እኔም ደግሞ ያው መታረቅም አልፈልግም። ለምን ሰው ከተወ ተተወ ነው በቃ አለቀ። ከተወ ተወ ነው። ጥሬ ግሬ መስራት ያለብኝን 2017ን ከዚሁ ራሴ ብቻ ነው። 2017ን በጥሩ ሁኔታ ሰርቼ በጥሩ ሁኔታ ማደግ እፈልጋለሁ። ጥሩ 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 አሪፍ አሪፍ ስራዎችን ይዤ እቀርባለሁ። እርግጠኛ ነኝ ነው የምነግራችሁ። ጊዜና ሰዓት ይሄዳል እንጂ ከድሮ የተሻለ ቪዲዮዎችንና ስራዎችን ይዤላችሁ እቀርባለሁ። እመኑኝ ይዤላችሁ እቀርባለሁ። እና ውድ ቤተሰቦቼ ያው ተቃልዬ ጋር ታረቂ ለምትሉኝ ሰዎች ነው መልስ ልሰጥ የመጣሁትኝ እንጂ በአዲስ ቪዲዮ ነበር መምጣት የፈለግኩት ውድ ቤተሰቦቼ። እና ከቃልዬ ጋር እሷ ስለተወችኝ በቃ እኔም መታረቅም አልፈልግም። ለምን ያጠፋሁት ነገር ስለሌለ ማለት ነውና ውድ ቤተሰቦቼ ያው ሀሳባችሁን ላካፍላችሁና መልስ ልስጣችሁ ብዬ ነው። የእውነት ለመናገር ተዳፍኖ እንዳይቀር የሱሬ ነገር ማለት ነው። የሱሬ ነገር ተዳፍኖ እንዳይቀር በቃ ያለውን ነገር ማለት እናስታርቃችሁ በዛም በዛም ብለን እኔም በምችለው መጠን አቅሜ በፈቀደው መልኩ እሮጣለሁ፣ እሞክራለሁ በቃ ያለውን ነገር ማለት ነውና እሷም የሆነ ምናልባት ትክክለኛ information ይሁን ውሸት ይሁን ብቻ ከሆነ ሰው አጣርቼ ከሆነ ከ sister ዋ ነው ከወንድሟ ጋር ምናምን አለ የሚባል ወሬ ሰምቻለሁ፣ አለች የሚባል ወሬ ሰምቻለሁ። እና በምችለው ሰው ይዤ ሄጄ ያለውን ነገር ላናግራት እችላለሁ። ያው መቼም ልጅ ነህና እንዳትሉኝ፣ ያው የልጅ አዋቂ ባልሆንም በምችለው መጠን አደርጋለሁ። እናንተም ደግሞ በበኩላችሁ ያለውን ነገር እነመቤትም ብትሆን ዝም አትበሉ፣ ተዳፍኖ እንዳይቀር በምንችለው መጠን ተሯርጠም ቢሆን እነዚህን ሰዎች ልናስታርቃቸው ይገባል። ቷችኋል አይደለ? በንዴት አንጻር እኮ ሱሪያፌል ታሟል የእውነት ለመናገር። እና እኛም በምንችለው መጠን ብናስታርቃቸው ተዳፍኖ እንዳይቀር፣ በቃ ይሄ ነገር ተዳፍኖ እንዳይቀር እኔ በምችለው መጠን እሮጣለሁ፣ ስራዬንም ጥዬም ቢሆን ማለት ነውና እየራሱ ምክንያት አለው፣ የሚለያይበት የራሱ የሆነ ምክንያት አለው። ውድ ቤተሰቦች እግዚአብሔር እንምላችሁና ሁላችንም ቢሆን እኔም ቢሆን የተለያዩበት የራሱ የሆነ ምክንያት አለው። የሱራፌል ግን ቤተሰብ አለው፣ ልጅ አለው። ገብቷችኋል አይደለ? ያው የልጅ አባት ነው። ገብቷችኋል። ልጁን ብቻውን ማሳደግ አይችልም። ስለዚህ በምንችለው ነገር ተባብረንም ቢሆን እውነት ለመናገር ልናስታርቃቸው ይገባል። ገብቷችኋል አይደለ? እንደምላችሁ ሰው የራሱ የሆነ ሀሳብ አለው፣ idea አለው። በምክንያት እንደተጣሉ እኔ የማውቀው ነገር የለም። ግን ተጣሉ በሚለው ምክንያት ብቻ መፍትያቸውን እሷንም ቢሆን እንዳልኳችሁ ወንድ በደንብ አጣርቼ እህቷ ጋር ነው ወንድሟ ጋር እንዳለች ያለው information ትንሽ ሰምቻለሁ። በምችለው መጠን ሰው ይዤ ሄጄ ላስታርቃችሁ እሞክራለሁ። የሚገርማችሁ ነገር ማለት ነው እኔ አምርሬ የምናገረው ስለ ሱራፌል በቅርብ እኔ ስለሰማው ብቻ ነው። ሰምተው ተዳፍኖ ዝም ያሉ ሰዎች አሉ። እነማን እንደሆነ ታውቃላችሁ እንዴ? እነ አዴ ሰምተዋል፣ እነ እመቤት ሰምተዋል። ለምንድን ነው ለምን አላስታረቋቸው? ለምን ወደ ሚዲያ አይወጣም? ይሄ ነገር እኮ ለሌሎችም ትምህርት ይሆናል። አይደለም እንዴ? አይሆንም? ይሆናል አይደለ? እኔ እኮ በቅርብ የሰማሁት ነኝ እንደዚህም ሆነው ማለት ነውና እኔም ይሄን ነገር ላወጣው የፈለግኩት ወይም ደግሞ ሱራፌል መጥቶ እንዲቀርጸኝ ያልፈለግኩበት መንገድ ማለት ነው ሰው ጠርቼ ያለውን ነገር ይህን ሚዲያ እንዲወጣ የፈለኩበት መንገድ በቃ እነዚህ ሰዎች ቢያንስ እንኳን ራሳቸው በውስጥ መታረቅ ይሄ ነገር በውጭም ቢሆን ሚዲያ ላይ ወጥቶ ለሰዎችም ትምህርት ይሆናል፣ በምክንያት እንደተጣሉ የሚለውን ማለት ነው። እና በምችለው መጠን እኔም ደግሞ ለማድረግ እሞክራለሁ። ውድ ቤተሰቦች፣ እመቤትና አዴ ደግሞ የምር ጥሩ ስራ እየሰራችሁ አይደለም። አስታርቋቸው እነዚህን ሰዎች። በቃ የልጅ እናትና አባት ናቸው። ይሄ ልጅ እንግዲህ ከመሀላቸው ላይ ልጅ አለ። ልጅ ባይኖር ምናልባት ያው ከጊዜ አንጻር የሚገናኙበት ሰዓት ሊኖር ይችላል። ግን መሀል ላይ ልጅ አለ እንዴ! ልጅን የት ተትቶ ይሄዳል? እውነት ለመናገር ሴቶችም እባካችሁን እንዲው እባካችሁ ልቦና ይስጣችሁ። እውነት ለመናገር ልጃችሁ እንዲው ቢያንስ ቢያንስ ለልጅ ብላችሁ መኖር አለባችሁ። ገብቷችኋል አይደለ? እኔ እንደ መጥፎ እየጠየቅኳችሁ አይደለም፣ ወይም አምርሬ እየነገርኳችሁ አይደለም። ግን ሴቶች ብታስታውሉ እንዲሁ እውነት ለመናገር ግድ ይላል። እንዲሁ አስተውሉ፣ አገናዝቡ። እና አዴና እመቤት በምችሉት መጠን ይህ ነገር ተዳፍኖ እንዳይቀር ከእናንተ መልስ እጠብቃለሁ። እና ውድ ቤተሰቦቼ፣ አዴም ቢሆን ወንድሜ፣ እመቤት ይሆን እህቴ፣ የእውነት ለመናገር ከእናንተ ጋር የሆነ መልስ እፈልጋለሁ። ስለ ሱሬና ስለ ሚስቱ የሆነ መልስ እፈልጋለሁ ከእናንተ ማለት ነውና ተዳፍኖ እንዳይቀር እኔ ሁለተኛ አላነሳውም ይህን ነገር፣ ከእናንተ ብቻ ነው መልስ የምጠብቀው። እና ሌላው ስለ እኔ ጉዳይ ሁላችሁም ስለ ቃልዬና ስለ እኔ ብዙዎች አሳስቧችኋል። ስለ ቃልዬና እኔ ጉዳይ ያበቃለት ጉዳይ ነው። በቃ አለቀ። ገፍታኝናለች፣ እኔ አልገፋዋትም፣ ተገፍቻለሁ፣ አለቀ። የተገፋ ሰው ደግሞ መለመን የለበትም፣ ሄዶ መታረቅ የለበትም። አለቀ። ሌላ ምን ምለው ነገር የለም። ስለዚህ ተቃልዬ ጋር ያለውን ነገር አጨርስቻለሁ፣ አልቋል። ውድ ቤተሰቦቼ በቃ ካሁን በኋላ አጨቅጭቁኝ። በቃ ስለ ታረቅ ምናምን እያላችሁ አጨቅጭቁኝ። እኔ በአዲስ ስራ ምነው መቅረብ የምፈልገው፣ ያሳለፍኩት life ብቻ ይቆጨኛል። ሌላው ነገር በቃ አልፈልግም። ቤተሰቦች፣ ሌላ ምንም የምፈልገው ነገር የለም እና በቃ ስለ ቃልዬ ነገር እንድታነሱብኝም አልፈልግም፣ እንዲነሳብኝም አልፈልግም። ሌሎችም ስለ ብር ቀርባት ነው። አዎ፣ እናንተ እንዳላችሁ ታስቡት፣ እንደፈለጋችሁ ገልብጣችሁ አስቡት፣ ችግር የለብኝም። ስለ ገንዘብም ቀርቢያት ይሁን፣ ስለ ንጹህ ፍቅርም ይሁን፣ ስለ ስራ ጉዳይም ይሁን ገልብጣችሁ አስቡት። በማስበው ሀሳብ ከአምላኬና ከኔ ከአምላኬ ቀጥሎ እኔ ራሴ ያውቀዋለሁ። ወጧችኋል። አምላኬና እኔ ብቻ ነን ስለ ሁሉ ነገር የሚያውቀው፣ ማንም ሰው አያውቀውም። እኔ ስለ ማንም ገንዘብ እኮ ነገ የሚጠፋ ነገር እኮ ነው። ወጧችኋል። እኔ እኮ ትናንትናም ዛሬም እኮ እናንተን የጠየቅኩት ልኖርበት ሳይሆን ላኖርበት ነው። አቅሜ ቢፈቅድ ኖሮ የበጎ አድራጎት ስራ ነበረ ስራዬ የነበረው የኔ ማለት ነው። ግን ውድ ቤተሰቦች፣ ስለ ቃልዬና እኔ ጉዳይ ጨርሻለሁ። ካሁን በኋላ ስለ ቃልዬ ጉዳይ ታረቅ ምናምን እያላችሁ እንዳጨቀጭቁኝ። የምጨቀጭቁኝ ሰዎች ካላችሁ ውጡ። በቃ እኔ አልፈልጋችሁ፣ ውጡ። እኔ መኖር ነው የምፈልገው፣ ራሴ መኖር ነው የምፈልገው። ውድ ቤተሰቦቼ፣ ይሄን የምልበት መንገድ ደግሞ አማረር የምጠይቃችሁ በቃ ተውኝ። ተገፍቼ የተገፋ ሰው ደግሞ ወዶ መለመን የለበትም እንዴ። ራሷ ናት እንጂ እኔን ይቅርታ ማለት ያለባት፣ እኔ አይደለም ይቅርታ ማለት ያለብኝ። ስለዚህ ውድ ቤተሰቦቼ ወሬ አላበዛባችሁ። 2017ን ሚስ ሱራፌልም ከሚስቱ ጋር ታርቆ ማየት እፈልጋለሁ። እኔም ደግሞ በአዲስ ስራ ይዤ ቀርቤ ጥሩ ስራ እናንተ ማስደሰት እፈልጋለሁ። እወዳችኋለሁ። Subscriber እና like share እያደረጋችሁ አበረታቱኝ። እስኪ 10,000 አስገቡኝ። በቃ 10,000 በጥሩ ሁኔታ እሰራለሁ። 10,000 አስገቡኝ። ይመቻችሁ። Subscriber አድርጉ። ሰላም ቆዩልኝ።